አዲስ አበባን ጨምሮ በተለያዩ የኢትዮጵያ ከተሞች የውጭ ጣልቃ ገብነትን ለመቃወም የተጠራ ሰልፍ ተካሄደ። የሰልፎቹ ተሳታፊዎች የኢትዮጵያን ሉዓላዊነት አላከበሩም ያሏቸውን አሜሪካና የምዕራቡ ዓለም ሀገራት ኮንነዋል። በአዲስ አበባ መስቀል አደባባይ በተካሄደው ሰልፍ ሁለት ሰራዊት በአንድ ሉዓላዊ አገር አይኖርም፣ እንዲሁም በሰብአዊ እርዳታ ስም ጣልቃ ገብነት ይቁም የሚሉትን ጨምሮ በርካታ መፈክሮች ታይተዋል። ከሰልፈኞቹ መካከል ከኢትዮጵያ መንግስት ውጊያ የገጠመውን ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት የሚያወግዙ መፈክሮች የያዙም ነበሩ። በሰልፉ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ በስም ላልጠቀሷቸው ወገኖች በውስጥ ጉዳያችን ጣልቃ አትግቡ፣ ሉዓላዊነታችንን አትድፈሩ የሚል ጥሪ አቅርበዋል። ምክትል ከንቲባው መንግስታችን ለሚያደርገው ጥሪና ለሰራዊታችን የምናደርገው ድጋፍ በየትኛውም ጊዜና ሰዓት እንደማይቆም ገልጸዋል። ከአዲስ አበባ በተጨማሪ በአዳማ፣ በአሶሳ፣ በሰመራና በጋምቤላ ተመሳሳይ ሰልፎች ተደርገዋል። በሰሜን ምዕራብ ትግራይ በምትገኘው የሽራሮ ከተማ ዕድሜያቸው ከ13 እስከ 80 የሆነ 40 ገደማ ሴቶች መደፈራቸውን የክልሉ የአደጋ ማስተባበሪያ ማዕከል ያዘጋጀው አንድ ሰነድ ይፋ አደረገ። በዚያው በምዕራብ ትግራይ ጸለምቲ በተባለ ቦታ የቡድን አስገድዶ መድፈርን ጨምሮ ስምንት አስገድዶ የመድፈር ድርጊቶች መፈጸማቸውን ይኸው ሰነድ ሪፖርት እንዳደረገ አሶሺየትድ ፕሬስ ዘግቧል። ጥቅምት 4 ቀን ይፋ የሆነው ሰነድ የወሲባዊ ጥቃቶቹን ፈጻሚዎች ማንነትም ሆነ ኩነቱ የተፈጸመበትን ጊዜ በዝርዝር እንዳልገለጸ ሪፖርቱን ተመልክቼዋለሁ ያለው አሶሺየትድ ፕሬስ ዘግቧል። በዘገባው መሰረት ሰነዱን ያዘጋጀው ማዕከል ከክልሉ የመንግስት ቢሮዎች በተጨማሪ የተባበሩት መንግስታት ኤጀንሲዎችና መንግስታዊ ያልሆኑ ድርጅቶች የተካተቱበት ነው። በሰሜን ምዕራብ ትግራይ በሚገኙት ታህታይ አዲያቦ፣ ደደቢትና ጸለምቲ 159 ሰዎች በጥይት መገደላቸውን፣ ሌሎች በተኩስና በከባድ መሳሪያ ድብደባ መቁሰላቸውን በሰነዱ እንደሰፈረ አሶሺየትድ ፕሬስ ዘግቧል። በዜና ወኪሉ ዘገባ መሰረት ሌሎች 157 ሰዎች ከጸለምቲ፣ ደደቢትና ሽራሮ በኤርትራ ወታደሮች ተወስደዋል የሚለው ሰነድ ሰዎቹ የት እንዳሉ እንደማይታወቅ አትቷል። የኢትዮጵያ መከላከያ ሰራዊት የሽሬ ከተማን እንደተቆጣጠረ የመንግስት ኮሙኒኬሽን አገልግሎት ይፋ ያደረገው ባለፈው ሳምንት ጥቅምት 8 ቀን ነበር። አሶሺየትድ ፕሬስ ግን የኢትዮጵያና ኤርትራ ኃይሎች የሽራሮ ከተማን ባለፈው ወር እንደተቆጣጠሩ ዲፕሎማቲክ የመረጃ ምንጮችን ጠቅሶ ዘግቧል። የዜና ወኪሉ ያነጋገረው አንድ የግብረሰናይ ሰራተኛ እንደሚለው የሽሬ አውሮፕላን ማረፊያ የሚጠበቀው በኤርትራ ወታደሮች ነው። ለደህንነቱ በመስጋት ማንነቱ እንዳይገለጽ የፈለገው የግብረሰናይ ሰራተኛ የኢትዮጵያና የኤርትራ ወታደሮች በሽሬ የእርዳታ ድርጅቶች መጋዘኖችን በቁጥጥራቸው ስር እንዳስገቡ ለአሶሺየትድ ፕሬስ የገለጸ ሲሆን የኤርትራ ወታደሮች በተለይ ተሽከርካሪዎችን እየዘረፉ እንደሚገኙ አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአሜሪካና የአውሮፓ ህብረት ባለስልጣናት የኤርትራ ጦር ከኢትዮጵያ እንዲወጣና ውጊያ የገጠሙ ኃይሎች ተኩስ እንዲያቆሙ በተደጋጋሚ ጥሪ አቅርበው ነበር። የተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ትላንት አርብ በኢትዮጵያ ጦርነት ላይ በዝግ የተወያየ ቢሆንም በ15 አባላቱ መካከል በተፈጠረ ልዩነት መግለጫ ሳያወጣ ቀርቷል። አፍሪካን በመወከል የምክር ቤቱ አባላት የሆኑት ኬንያ፣ ጋቦን እና ጋና ከኖርዌይ ጋር በመሆን በትግራይ የተባባሰው ውጊያ እጅግ አሳሳቢ መሆኑን በመጥቀስ ግጭት ቆሞ ተፋላሚ ኃይሎች ለውይይት ቁርጠኛ እንዲሆኑ ጥሪ የሚያቀርብ መግለጫ አርቅቀው ነበር። ይሁንና ረቂቅ መግለጫውን ሩሲያና ቻይና ከመጽደቅ እንዳገዱት ስማቸው እንዳይገለጽ የፈለጉ ዲፕሎማቶች ተናግረዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ መግለጫ አለመውጣቱ አሳዛኝ እንደሆነ ገልጸዋል። ይህ ዶይቸ ቨለ ነው። በሱዳን ብሉ ናይል ግዛት ለ2 ቀናት በዘለቀ የጎሳ ግጭት በትንሹ 200 ሰዎች ተገደሉ። ሱዳንን ከኢትዮጵያ በሚያዋስነው ግዛት ባለፈው ሳምንት በሐውሳና ተፎካካሪ ጎሳዎች መካከል ግጭት የተቀሰቀሰው በመሬት ይገባኛል ውዝግብ እንደነበር የፈረንሳይ ዜና አገልግሎት ዘግቧል። የግዛቲቱ ነዋሪዎች እንደሚሉት ብርቱ ውጊያ ሲቀሰቀስ በመቶዎች የሚቆጠሩ ሰዎች ሲሸሹ የመኖሪያ ቤቶችና የሸቀጥ መደብሮች በእሳት ጋይተዋል። ውጊያው ባለፈው ረቡዕና ሐሙስ እጅግ የተባባሰ ሲሆን የግዛቲቱ አስተዳዳሪ አህመድ አልኦምዳ ባዲ ለ30 ቀናት የሚዘልቅ አስቸኳይ ጊዜ አዋጅ ደንግገዋል። ከካርቱም በ500 ኪሎ ሜትር ርቀት ላይ በሚገኘው ዋድ አልማሂ በተባለ አካባቢ በሚገኙ ሶስት መንደሮች 200 ሰዎች ተገለዋል ሲሉ የአካባቢው ምክር ቤት ኃላፊ አብደል አዚዝ አልአሚን ተናግረዋል። የተወሰኑት አስክሬኖች ገና አልተቀበሩም ያሉት አልአሚን የግብረሰናይ ድርጅቶች ሟቾቹን በመቅበር የአካባቢውን ባለስልጣናት እንዲያግዙ ጥሪ አቅርበዋል። የዋድ አልማሂ ሆስፒታል ኃላፊ አባስ ሙሳ ለፈረንሳይ ዜና አገልግሎት እንደተናገሩት ከሟቾቹ መካከል ሴቶች፣ ሕፃናትና አረጋውያን ይገኙበታል። ባለፈው ሐሙስ ሁከቱን ለማውገዝ በብሉ ናይል ዋና ከተማ ደማዚን አደባባይ የወጡ ነዋሪዎች የግዛቲቱ አስተዳዳሪ አህመድ አልኦምዳባዲ ሊጠብቋቸው ባለመቻላቸው ከኃላፊነታቸው እንዲባረሩ ጥሪ አቅርበው ነበር። ቀኝ አክራሪዋ ጂዮርጂዮ ሜሎኒ የመጀመሪያዋ ሴት የጣሊያን ጠቅላይ ሚኒስትር ሆነው ዛሬ ቅዳሜ ቃለ መሐላ ፈጸሙ። የ45 ዓመቷ ሜሎኒ የጠቅላይ ሚኒስትርነት ስልጣኑን በመጨበጥ ከሁለተኛው የዓለም ጦርነት ወዲህ የመጀመሪያዋ ቀኝ አክራሪ ናቸው። ወይዘሮዋ በይፋ መሪነቱን የተረከቡት ትላንት አርብ የአገሪቱ ፕሬዝዳንት ሰርጂዮ ማታሬላ መንግስት እንዲያቋቁሙ ከጠየቋቸው በኋላ ነው። ሜሎኒ የሚመሩት የጣሊያን ወንድማማቾች ፓርቲ ከማቴዎ ሳልቪኒ እና የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ፓርቲዎች በመጣመር አገሪቱን የሚያስተዳድር ይሆናል። በዛሬው ስነ ስርዓት 24 ሚኒስትሮች ከጠቅላይ ሚኒስትር ሜሎኒ ቀጥለው ቃለ መሐላ የፈጸሙ ሲሆን አምስቱ የፓርቲ አባል ያልሆኑ ባለሙያዎች ናቸው። ከ24ቱ ሚኒስትሮች ደግሞ አምስቱ ሴቶች ናቸው። ሩሲያ በዩክሬን ላይ ከፍተኛ ጥቃት መፈጸሟን ፕሬዚደንት ቮሎዶሚር ዜሌንስኪ ዛሬ ቅዳሜ ተናገሩ። ወራሪው አገራችንን ማሸበሩን ቀጥሏል ያሉት ፕሬዚዳንቱ ሩሲያ 36 ሮኬቶች ወደ ዩክሬን ብታስወነጭፍም አብዛኞቹ ተመተው መውደቃቸውን ገልጸዋል። የአገሪቱ ፕሬዚደንት ጽሕፈት ቤት ምክትል ኃላፊ እንደገለጹት ሩሲያ በኃይል ማመንጫ መሰረተ ልማቶች ላይ በፈጸመቻቸው ጥቃቶች ከሚሊዮን በላይ የዩክሬን መኖሪያ ቤቶች የነበራቸውን የኤሌክትሪክ አገልግሎት ተቋርጧል። የዩክሬን የኢነርጂ ሚኒስትር እንዳሉት የሩሲያ ድብደባ አገራቸው ከነዳጅ ኃይል የማመንጨት አቅሟን ቢያንስ ግማሹን አውድሟል። ባለፉት 12 ገደማ ቀናት የተፈጸመው ይኸው ድብደባ ዩክሬንን በቢሊዮኖች ዶላሮች ለሚገመት ውድመት ቢዳርጋትም ሁሉም የኃይል ማመንጫዎች ስራ እንዳላቆሙ ሬውተርስ ዘግቧል። ሩሲያ በበኩሏ በኬርሶን ግዛት የሚገኘው የኖቫ ካኮቭካ የተባለ ግድብ ዩክሬን በሮኬት ደብድባለች ስትል ከሳለች። ዩክሬን ግን ውንጀላው ሩሲያ ግድቡን አውድማ መልሳ ለመክሰስ መዘጋጀቷን የሚጠቁም ነው የሚል ምላሽ ሰጥታለች። ሬውተርስ ሁለቱም ወገኖች ክሳቸውን የሚደግፍ ማስረጃ እንዳላቀረቡ በዘገባው ጠቅሷል።
በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ምግር በሚባል ስፍራ ሰሞኑን በተደጋጋሚ በደረሰ ጥቃት ከ16 በላይ ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ነዋሪዎቹ ጥቃቱ ከትናንት በስቲያ ሐሙስ መድረሱን ገልጸው ለጥቃቱ ሸኔን እናጠፋለን በማለት በስፍራው በፋኖ ስም ይንቀሳቀሳሉ ያሉትን ታጣቂ ቡድን ተጠያቂ አድርገዋል። በወረዳው ጃቦ ዶቤ በሚባል ስፍራ ደግሞ የሸኔ ታጣቂዎች በሰላማዊ ሰዎች ላይ ጥቃት ሲያደርሱ እንደነበር የቀበሌው ነዋሪዎች ለዶይቼ ቬለ ገልጸዋል። ነጋሳ ደሳለኝ ዝርዝር ዘገባ አለው።
በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ የተለያዩ ቦታዎች ላይ ሰሞኑን ታጣቂዎች በተደጋጋሚ ጥቃት ማድረሳቸውን ነዋሪዎች ገልጸዋል። በወረዳው ምግር በተባለ አካባቢ ከትናንት በስቲያ በደረሰው ጥቃት የበርካታ ሰዎች ሕይወት ማለፉንና የተፈናቀሉ ዜጎችም አጋምሳ ወደ ተባለ ከተማ ሸሽተው እንደሚገኙም ጠቁመዋል። በሰሞኑ ጥቃት ከ10 በላይ ሰዎች ባለፈው ሐሙስ በደረሰው ጥቃት በአንድ ቦታ ሕይወታቸው ማለፉንም ገልጸዋል።
አጋምሳ ከተማ ስር ያለችው ቀበሌ አለች ጆጅ እና ምግብ በዛ ስር ነው ተከናወነ። ትናንትና ጠዋት ጀምሮ ከፋኖ የተባለ ታጠቁት ኃይላት ከጠዋቱ ጀምሮ እስከ ማታ ድረስ ነው ተጋጠሙ። አርሶ አደሮቹን ነው የጨረሱ። ሸኔ እዛ ውስጥ ስላለ እናንተ ለእርዳታ እንዳትወርዱ አጋምሳን ተብሎ አጋምሳን የልዩ ኃይል አካል አለ አጋምሳ ላይ የአጋምሳ ህዝብ ተቀምጦ ቤት እየተቃጠለ እያዩ በቃ 20 ወይ 30 ደቂቃ ማትፈጂም መንገዷ እዛ ከአጋምሳ ርቀቷ ሴቶች ብቻ በአንድ ቦታ የነገሪ ቃንቁ ቤተሰብ እንዳለ 9 ሰው ነው የተገደሉ እዛ እና አጠቃላይ ሴት ወንድ ልጅ ህፃን ሳይለይ እኛ አሁን 16 ሬሳዎችን ቀብረናል። ትናንትና
በአሙሩ ወረዳ ምግር በተባለ ቀበሌ በዚህን ሳምንት ለሁለተኛ ጊዜ ጥቃት መድረሱ ሌላው ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ተናግረዋል። ሐሙስ በደረሰው ጥቃት ሕይወታቸው ያለፈው በብዛት ሴቶች ሲሆኑ ሕጻናትና ሽማግሌዎችም እንደሚገኙበት አክለዋል። በብዛት የሞቱት ሴቶች ናቸው። 12 ሴቶች ሕይወታቸው አልፈዋል። 3 ወንዶች መሞታቸውም ተረጋግጧል። ነዋሪው እስካሁን የተጎዱትን በየጫካው እየፈለገ ይገኛል። ጆጅ እና ምግር የሚባሉ ቦታዎች ከአጋምሳ ከተማ 10 ኪሎ ሜትር ያህል ርቀት የላቸውም። በእነዚህ ቦታዎች ላይ የወደመውን ቤትና ንብረት ይህን ያህል ነው ብሎ መገመት ያዳግታልም ብሏል። በወረዳው በተለይም ከባለፈው እሁድ አንስቶ አምስት በሚደርሱ ቀበሌዎች ውስጥ ጥቃቶች መድረሳቸው መዘገባችን ይታወሳል። ወደ አገምሳ ከተማ ተፈናቅለው የሚገኙት ሌላው ነዋሪ በተመሳሳይ ምግርና ጆጅ በሚባል አካባቢ በደረሰው ጥቃት ሕይወታቸው ያለፈው ሰዎች ቁጥር መጨመሩን ተናግረዋል።
አሙሩ ወረዳ ማን ምግርና ጆጅ ቀበሌ ውስጥ ማለት ነው። ኃይለኛ ሰው ነው የሞተው። ንብረት ተዘርፏል። አሁን የሞቱት ትናንት ወደ 12 ነበሩ። አሁን ግን ወደ 19 ደርሷል። ሬሳቸው የታየ እና ንብረት እንዳለ ተዘርፎ፣ ወፍጮዎች ተቃጥሎ እንዳለ ያለው ንብረት ወድሟል። አሁን ህዝቡ ወደ አገምሳ በሚባለው ከተማ ሸሽቶ ቤቱን ጥሎ አካባቢውን ለቆ ከተማ ውስጥ ነው ያለ፣ እየሸሸ ነው ያለ።
በጉዳዩ ላይ ከወረዳ አስተዳደርና ከዞኑ ዋና አስተዳዳሪ አቶ ምረሳ ፊጤ መረጃ ለማግኘት ያደረግነው ጥረት ስልካቸውን በተደጋጋሚ ባለማንሳታቸው አልተሳካም። የክልሉ አስተዳደርና ጸጥታ ቢሮ ኃላፊ ከፍያለው ተፈራ በጉዳዩ ላይ በስልክ ምላሽ ለመስጠት ፈቃደኛ ባለመሆናቸው ሀሳባቸውን ለማካተት አልተቻለም። በአሙሩ ምግር በተባለ ቦታ ላይ ባለፈው እሁድም በተመሳሳይ በደረሰው ጥቃት የሰዎች ሕይወት ማለፉን መዘገባችን ይታወሳል። በአካባቢው በተለያዩ ጊዜ ታጣቂዎች በንጹሐን ዜጎችና ንብረት ላይ ጉዳት እያደረሱ እንደሚገኙ የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ ሲያሳስቡ ቆይተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የህወሓት ኃይሎች በአማራ ክልል አዲ አርቃይ ወረዳና ራያ ቆቦን ተቆጣጥረው በነበረበት ወቅት በትንሹ 293 ሰላማዊ ሰዎች መግደላቸውን የአማራ ማህበር በሰሜን አሜሪካ አስታወቀ። ማህበሩ በአካባቢዎቹ አካሄድኩት ባለው ምርመራ እድሜያቸው ያልደረሱ ልጆች ላይ የመድፈር ጥቃት መፈጸሙን፣ በርካታ ሰዎች መፈናቀላቸውና መሰረተ ልማቶችም በታጣቂዎቹ መውደማቸውን አመልክቷል። ከአትላንታ ጆርጂያ ዝርዝር ዘገባውን ያጠናቀረው ታሪኩ ኃይሉ ነው።
በሰሜን አሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር አቶ ሆነ ማንደፍሮ በማህበሩ ተካሄደ ያሉትን ምርመራ አስመልክቶ ለዶይቼ ቬለ እንደተናገሩት በአድርቃይ ወረዳ በሰላማዊ ሰዎች ላይ በተፈጸመ ጥቃት ከ100 በላይ ሰላማዊ ሰዎች የተገደሉ ሲሆን ከእነዚህ መካከል የ70 ሰዎችን ስም መለየት ተችሏል።
በዚህ ሪፖርት የአማራ ማህበር አሜሪካ ወይም በእንግሊዝኛው Amhara Association of America የምንለው ድርጅታችን ያካተተው ከሐምሌ አጋማሽ 2013 ጀምሮ እስከ ነሐሴ መጨረሻ 2014 የነበሩ የመብት ጥሰቶችን እና በትግራይ ነጻ አውጪ ግንባር ወይም ትህነግ ሚሊሻዎች የተፈጸሙ የተለያዩ ግድያዎችን፣ ዝርፊያዎችን እና አስገድዶ መድፈር እንዲሁም ተቋማቶችን የማውደም ጥቃቶችን ነው።
እንደ አቶ ሆነ ገለጻ እድሜያቸው ያልደረሱ ልጃገረዶችን ጨምሮ ከ100 በላይ ሴቶች የመደፈር ጥቃት ተፈጽሞባቸዋል።
ስለ አስገድዶ መድፈሩ ስናወራ አንድ በጣም ያልተለመደ ከአካባቢ ማህበረሰብ ባህል፣ ከሃይማኖት ተቋማቶች አባቶች ጋር ከሚሰጠው ክብር አንጻር በጣም ያልተለመደ አንድ document ያደረግነው የአስገድዶ መድፈር ታሪክ የሚያሳየው የትህነግ ሚሊሻዎች አካባቢውን አዳርቃይን እንደተቆጣጠሩ እዛ አካባቢ ያለ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቄስ የሚኖርበት ቤት ቀበሌ 2 አዳርቃይ ከተማ ውስጥ ገብተው ምግብ እንዲሰጧቸው ያስገድዳሉ። እንግዲህ በዚህ ወቅት ቤት ውስጥ የነበሩት ቄሱ፣ ባለቤታቸውና የ11 ዓመት ልጅ ነበረች። እነሱም ምግብ ከሰጧቸውና ከበልተው ከጨረሱ በኋላ ቄሱን በአስረው ከቤት ጀርባ በኋላ የፊጥኝ አስረው በተኩሰው ከገደሉት በኋላ እናትየዋንና ወይም የቄሱን ባለቤት አስረው በቡድን አስገድደው ደፍረው ጥለዋቸው ሄደዋል።
ከ80% በላይ የሚሆነው ሕዝብ መፈናቀሉንም አቶ ሆነ ገልጸዋል። የህወሓት ታጣቂዎች መኖሪያ ቤቶችን፣ ትምህርት ቤቶችንና ሆስፒታሎችን፣ የመንግስት ህንፃዎችንና የሃይማኖት ተቋማትን ሆን ብለው እንዳወደሙና እንደዘረፉም ዳይሬክተሩ አመልክተዋል። በዚህ መሰረት 13 ትምህርት ቤቶች፣ 2 የሃይማኖት ተቋማት፣ 7 የጤና ጣቢያዎችና ሌሎች የተዘረፉና የወደሙ የግል ንብረቶች መለየታቸውን ተናግረዋል። በተመሳሳይ ሁኔታ በራያ ቆቦ ከተማና አካባቢው የህወሓት ታጣቂዎች ፈጸሙት በተባለ ጥቃት በትንሹ 193 ሰላማዊ ሰዎች መገደላቸውን የአማራ ማህበር በሰሜን አሜሪካ ያወጣው ሪፖርት አስታውቋል። ከነዚህ ተጎጂዎች መካከል ማህበሩ 108 የሚሆኑትን በስም ለይቷል።
ህወሓት ለሚቀርቡበት መሰል ውንጀላዎች በተደጋጋሚ በሰጠው ምላሽ ጉዳዩ በገለልተኛ አካላት እንዲመረመር ይጠይቃል። ዶቼ ቬለ አስተያየታቸውን የጠየቃቸው በኒውዮርክ ሲቲ ዩኒቨርሲቲ መምህር ዶክተር ገላውዲዮስ አርያም ይህንኑ ነው የሚሉት።
ገለልተኛ የሆነ ቡድን እዛ ሄዶ መርምሮ እንደ United Nations Humanitarian Commission፣ የኢትዮጵያም አለ አይደለም እንደ humanitarian የሚባል፣ እሱ ራሱ ሄዶ መመርመር ይኖርበታል ነው የምለው። ይህን ያህል ሰው ሞተዋል፣ ይህን ያህል ሴቶች ተደፍረዋል፣ ይህን ያህል ንብረት ወድሟል ብሎ አስቀምጠውታል። የአንድ ዘገባ ብቻ ነው ማየው ያለው። ሚዛናዊ ይሁን አይሁን በመጠኑም እውነትነት ሊኖረው ይችላል፣ ግን የተጋነነም ሊሆን ይችላል። ብዙ ቦታ እንደዛ ስለሚደረግ ነው።
የሰብአዊ መብት ተሟጋች ድርጅቶች ከሆኑት አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋች ስለ ጉዳዩ ማብራሪያ ለማግኘት በኢሜይልና በስልክ ጥያቄ ብናቀርብም እስካሁን ምላሻቸውን ልናገኝ አልቻልንም። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።